ሰላም ሰላም፣ እንዴት ናችሁ? ማሚሻ ነኝ ከማሚሻ ኦንላይን። በባለፈው international የሆነ የ email account እንዴት አድርገን create ማድረግ እንዳለብን በትክክል አይተናል። ዛሬ ደግሞ ከባለፈው በመነሳት የዩቲዩብ ቻናላችንን create ማድረግ እንጀምራለን። ይሄ የዩቲዩብ ቻናል አከፋፈት የ2025 international የሆነ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት እንደሆነ ማወቅ ይኖርባችኋል። የባለፈውን የ email account አከፋፈት ያላያችሁ ልጆች description ላይ እና የ comment መስጫው ላይ link ኡን ስላስቀመጥኩላችሁ በዛ በ link በመግባት የ email account አከፋፈቱን በትክክል ማየትና create ማድረግ ይኖርባችኋል ማለት ነው። ስለዚህ ካሁን በቀጥታ እንዴት አድርገን ዩቲዩብ channel create እንደምናደርግ አብረን በጋራ የምናይ ይሆናል። የኔ የራሴን የዩቲዩብ ቻናል እየከፈትኩ ነው የማሳያችሁ ማለት ነው። ስለዚህ በቀጥታ እንደምታዩት ወደዚህ እንመጣለን። እንደምታዩት ከባለፈው ነው የጀመርኩት። እዚህ ጋር መተን እንደምታዩት ይሄን YT Studio የምለውን አንድ ጊዜ ነካ ስናደርገው ቀጥታ የሚከፍትብን ምንድን ነው? Application ኗን YT የምትለዋን app ኧን ነው የሚከፍትብን። ስለዚህ እንደዚህ እያለ እንዳያስቸግረን በቀጥታ እዚች ጋር እንመጣና ጫን ብለን እንይዘውና new tab የሚለውን በመንካት እንከፍታለን። ከዚያ በኋላ new tab ላይ እዚህ ጋር ስንነካው እንደምታዩት continue የሚል ነገር እንደዚህ ይመጣልናል። በዚህ በመንካት እንግዲህ በቀጥታ እንደምታዩት ወደዚህ ከመጣችሁ በኋላ እዚች ጋር customize ላይ እንገባለን ማለት ነው። እንደምታዩት ይሄ channel customize ከገባን በኋላ እያንዳንዱን ቻናል እዚች ጋር በትክክል እናስቀምጣለን። እዚህ ጋር ምንድነው የሚያስፈልገን? Banner ነው። እዚች ጋር ደግሞ እንግዲህ picture ነው። የእኛን picture ማስቀመጥ እንችላለን። እሱን የሰራሁት ደግሞ እንደምታዩት PixelLab በሚባል ይችን picture ሯን ሰርቻለሁ ማለት ነው፣ ሎጎዋን። እንደዚሁም ደግሞ እዚህ ጋር የቻናሌን banner ደግሞ ከላይ ያለውን ነገር ሰርቻለሁ። እንደምታዩት በሚገርም ሁኔታ ቀላል በሆነ መንገድ ነው የሰራሁት ማለት ነው። እዚህ ጋር ማየት ትችላላችሁ እንዴት እንደተሰራ። እነዚህንም በ PNG ባክግራውንድ ሪሙቭ ካደረግኩ በኋላ በሱ ነው የሰራሁት። ይሄንንም ጎግል ላይ ባክግራውንድ ሪሞቨር ብላችሁ search ስታደርጉ ይመጣላችኋል። በሱ ሪሙቭ ማድረግ ትችላላችሁ። አሁን በቀጥታ ይችን ነካ በማድረግ እንደምታዩት banner ኣችንን እዚህ ውስጥ ከሰራኋት select አድርገን እንወስዳለን ማለት ነው። እንደምታዩት ከዚያ በኋላ እዚች ጋር done የምትለዋን እነካታለሁ። ከዚህ በመቀጠል ደግሞ እዚህ ጋር እንኳን ዝም ብላችሁ የራሳችሁን ፎቶ ተንስታችሁ ማድረግ ትችላላችሁ። ያን ያክል መጠበብ አይኖርባችሁም። እንደምታዩት ከዚህ ውስጥ አንዱን ፎቶ መርጬ አደርጋለሁ ማለት ነው። ይሄንን ማድረግ እችላለሁ። ከዛ done የምትለዋን እነካታለሁ። ከዛ ይቺን እንደምታዩት okay እላታለሁ ማለት ነው። እዚህ ጋር በትክክል መቆረጥ ምናምን ትችላላችሁ፣ zoom እያደረጋችሁ ማለት ነው። ከዚያ በኋላ እንደምታዩት ይሄን ማድረግ ችለናል። እዚች ጋር ደግሞ የቻናላችንን ስም edit ማድረግ ካለብን edit ታደርጋላችሁ። ከፈለኩ ማሚሻ እለዋለሁ። በቃ እዚህ ጋር የፈለጋችሁትን የእናንተን ዩቲዩብ ላይ ያልተያዘ ስም ቢሆን ይመረጣል። እሱን እዚች ጋር አድርጓት። ከታች ደግሞ እንደምታዩት handle የሚባል አለ። እሱን @ማሚሻ ወይም የራሳችሁን የሆነ ነገር አድርጋችሁ ከቻናላችሁ ስም ጋር የሚመሳሰለውን አድርጉ። እዚህ ጋር ደግሞ description ነው። Description ደግሞ ስለምሰሩት ቪዲዮ ወይም እናንተ ማለት የፈለጋችሁትን ነገር እዚች ጋር ማስቀመጥና መጻፍ ትችላላችሁ ማለት ነው። ከዚህ በኋላ በቀጥታ እንደምታዩት ከታች ደግሞ እዚች ጋር የሆነ ያው አሻራ ነገር ማስቀመጥ ትችላላችሁ። Subscribe የምትል ልትሆን ትችላለች፣ ወይም ብቻ የሆነ ነገር ፎቶም ሊሆን ይችላል። እሱን ማድረግ ትችላላችሁ። ለምሳሌ ይሄንን ማድረግ እችላለሁ ከፈለኩ። ነገር ግን subscribe የምትል button ከዩቲዩብ ላይ አወርዳለሁ ማለት ነው። ከጎግል ላይ አወርዳለሁኝ። እንደምታዩት እዚህ ጋር subscribe button ብዬ search አድርጌ ከዛ download አድርጌ ማስገባት እችላለሁ ማለት ነው። እንደምታዩት ከነዚህ ውስጥ እንግዲህ በቀጥታ እዚች ጋር image ላይ የምትለው ላይ ከገባችሁ በኋላ አማራጭ ስለሚመጣላችሁ ለምሳሌ ይሄንን መጠቀም እፈልጋለሁ። ይሄንን ትንሽ ትጠብቁና እንደዚህ ጥርት ሲል ከዛ download image የሚለውን በመንካት በቀጥታ download አድርጋችሁ እንደምታዩት ወደ ስልካችሁ ከገባ በኋላ እዚህ ጋር refresh አደርገዋለሁ እኔ። ደግማችሁ እንደዚህ ግቡ ካልመጣላችሁ። ከዛ እንደምታዩት done የሚለውን በመንካት ከዚህ በኋላ እቺን ማስተካከል ምናምን ትችላላችሁ። Normally የሚስተካከል ነገር የለውም። ስለዚህ አሁን በቀጥታ ይችን zoom ሟን ካስተካከላችሁ በኋላ እንደምታዩት በዚህ መንገድ ማስቀመጥ ትችላላችሁ። ከዚያ በኋላ publish የምትለው ጋር በመሄድ እንደዚሁም ደግሞ እዚች ጋር home tab የምትለውን በመንካት አይታችሁ ከሆነ አንዳንድ ቪዲዮዎች ገና ነካ ስታደርጉት የተወሰነ ይንቀሳቀሳል አይደለ? ልክ እንደዛ እንዲንቀሳቀስ ነው ይሄ የሚጠቅመን ማለት ነው። ስለዚህ ልክ ቪዲዮአችሁን የሆነ ሰው ገና mouse ኡን ሲያስቀምጥበት እንዲንቀሳቀስ ለማድረግ እችን open አድርጋችሁ ከዛ publish የምትለዋን ትነካላችሁ ማለት ነው። ከዚህ በኋላ እንደምታዩት እንግዲህ save ከሆነ በኋላ ወደ ቻናላችሁ በመሄድ ያለውን ሁኔታ ማየት ትችላላችሁ ማለት ነው። እንደምታዩት በዚህ መንገድ መስተካከል ችሏል ማለት ነው። ስለዚህ አሁን ደግሞ እዚህ ጋር monetization ነው የምናስተካክለው። ምክንያቱም monetization not available in your location ስለሚል location ኣችንን እንቀይረዋለን ማለት ነው። እንግዲህ እዚች ጋር ከላይ እንደምታዩት የ location አለች። ሀገራችንን እንቀይራለን። ምክንያቱም ኢትዮጵያ ውስጥ ዩቲዩብ ያው ኢትዮጵያ ላይ አባል ስላልሆነች፣ ኢትዮጵያ የዩቲዩብ አባል ስላልሆነች ስለሚያስቸግረን ከዚህ ውስጥ ወይ ዩናይትድ ኪንግዳም ወይ ካናዳ ወይ ደግሞ ኬንያ ማለት እንችላለን። ኬንያ እንግዲህ አባል ነች። ኢትዮጵያ ግን በሚያሳዝን ሁኔታ አባል አይደለችም። እንግዲህ ምንም ማድረግ አይቻልም። የሀገራችን ድክመት ነው። እዚህ ጋር ደግሞ keyword ኦችን ማስቀመጥ እንችላለን። ለምሳሌ እናንተ ማሚሻ ከሆነ ስማችሁ ማሚሻ፣ ከስማችሁ ጋር የሚመሳሰሉ ነገሮችን እዚህ ጋር ታስቀምጣላችሁ ማለት ነው። ለምሳሌ Ethiopian YouTuber ማለት እችላለሁ ያው ስለሆንኩኝ። ከዛ reaction video ከሆነ reaction video፣ make money ከሆነ make money ብላችሁ ማድረግ ትችላላችሁ። ያ ማለት የሆነ ሰው make money ብሎ search ሲያደርግ የእናንተ ቻናል ቅድሚያ እንዲሄድለት ለማድረግ ነው። እዚህ ጋር search ተደርጎ እንዲገኝ ለማድረግ ነው። እዚህ ጋር በአማርኛ የምጽፈው አንዳንድ ሰዎች በአማርኛ ማሚሻ ብለው search ሊያደርጉ ስለሚችሉ እንደዚህ ያስቀምጥላችኋለሁ የኔ እንዲሄድላቸው። ይሄ ማለት ቻናላችሁ አሪፍ ቶሎ እንዲገኝ ያደርግላችኋል ማለት ነው። ወይም ደግሞ ከቪዲዮዎች ከሰዎች ቪዲዮ ጋር ተመሳስሎ እንዲሄድ የሚያደርጉ tag ኦች ናቸው ማለት ነው። ስለዚህ እንደምታዩት እዚህ ጋር ወደ 1000 የሚሆኑ ቃላቶችን፣ 500 ናቸው። Okay፣ 500 ቃላቶችን እዚህ ጋር መጻፍ ትችላላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው እዚች ጋር ከቻናሌ ስም ጋር ይመሳሰላል የምትሉትን ነገር እዚች ጋር ማስቀመጥ ነው የሚጠበቅባችሁ። እንደምታዩ እሱን ካስቀመጣችሁ በኋላ እዚች ጋር done በማለት ሀገራችሁን ስትቀይሩት ልክ እንደዚህ ይመጣላችኋል ማለት ነው። እንደምታዩት እንግዲህ አሁን ዩቲዩባችን በቀጥታ መስራት ችሏል። እዚህ ጋር ደግሞ two step verification እዚች ጋር እናበራለን ማለት ነው። እንደምታዩት ከዛ ወደ ኢሜይላችሁ ይወስዳችሁና two step verification እንድታበሩ ያደርጋችኋል። እዚህ ጋር የስልኬን አሻራ እየጠየቀኝ ነው። እንደምታዩት ወደ ኢሜይላችሁ እየሄደ ነው። ዋናው እንግዲህ እዚህ ጋር እንደምታዩት አንድን ዩቲዩብ channel verify two step verification ለማስተካከል ስልክ ነበር ድሮ የምንጠቀመው። አሁን ላይ ግን phone number ን ትተን በሌላ ዘዴ ነው የምንጠቀመው። እንደምታዩት Google Authenticator እና እንደዚሁም ደግሞ በራሳችን በቻናል ነው። ስለዚህ ይሄ የድሮ style አሁን ላይ አይሰራም። ስለዚህ እንደምታዩት በስልኬ የሚለውን ትነኩትና ከዛ ከታች ታልፉታላችሁ ማለት ነው። ከዚያ በኋላ እነዚህ እንደ አማራጭ ያመጣላችኋል። ከዚህ በኋላ international የሆነ የዩቲዩብ channel verify አደረግን ማለት ነው። አሁን ላይ two step verification እንደምታዩት ተስተካክሏል ማለት ነው። እዚህ ጋር የመጣልኝ ምንድን ነው? ስልክህ የሆነ ነገር ተቀይሯል ብሎ እያሳወቀኝ ነው። እንደምታዩት two step verification off ነው የሚለው። ይሄ ማለት on ሆኗል ማለት ነው። መጀመሪያ on ነበር የሚለው። ስለዚህ እነዚህ phone number የሚባሉት፣ backup code የሚባሉት እንደዚሁም ደግሞ ከላይ ያሉት አያስፈልጉም። አሁን ላይ የሚያስፈልጉን እንደምታዩት ይሄ ጉግል የሚለውና እንደዚሁም authenticator ኣችንን ብቻ በመጠቀም በቀጥታ ዩቲዩብ ቻናላችንንም ኢሜይላችንንም verify አድርገን ከአደጋ እንጠብቃለን፣ hack ከመደረግ እንጠብቃለን ማለት ነው። እንደምታዩት እንግዲህ አሁን በቀጥታ ዩቲዩብ ቻናላችንን በትክክል verify ማድረግ ችለናል። ከዚህ በኋላ የሚጠበቅብን የዩቲዩብ ቪዲዮዎችን upload እያደረግን ገንዘብ መስራት ይሆናል ማለት ነው። ገንዘብ ለመስራት ደግሞ ያው እንደሚታወቀው 1000 subscriber እና 4000 ሰዓት መሙላት ይኖርብናል ማለት ነው በ long video ከሆነ። Short ቪዲዮዎችን ደግሞ ለመስራት ካሰብን እሱ normally ራሱን የቻለ ህግ አለው። ያው እንግዲህ ይችን የዶላር ምልክቷን ነካ በማድረግ እሷ ላይ check ማድረግ ትችላላችሁ ማለት ነው። እዚች ጋ እንደምታዩት እዚህ ጋ ማየት ትችላላችሁ። አሁን በትክክል two step verification የሚለውን ህግ ማስተካከል ችለናል፣ ምንም አይነት phone number ሳንጠቀም ማለት ነው። ምክንያቱም ኢትዮጵያ ውስጥ phone number verify ማድረግ በጣም ስጋት ነበረው። ምክንያቱም ኢትዮጵያ ውስጥ ያው እንደሚታወቀው ዩቲዩብ አባል ስላልሆነች ያው አስቸጋሪ ስለነበረ፣ ነገር ግን አሁን international የሆነ ኢሜይል ስለከፈትን እንደዚሁም international የሆነ ራሱን የቻለ የዩቲዩብ ቻናል አከፋፈት በዚች በቀላል መንገድ verify አርገን መክፈት እንችላለን። ከዚህ በኋላ እንደምታዩት እንግዲህ ቻናላችንን በትክክል መክፈት ችለናል። ከዚህ በኋላ ከኛ የሚጠበቀው ቪዲዮዎችን upload ማድረግ ነው። ከዚህ በኋላ ደግሞ እንዴት አድርገን የዩቲዩብ ቪዲዮ በትክክል upload ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። በቀጣይ ቪዲዮ ላይ የማሳያችሁ ይሆናል። ይችን button በመጠቀም ነው upload የምናደርገው። በሚቀጥለው እንዴት አድርገን እያንዳንዷን ነገር upload ማድረግ እንደሚቻል step by step የማሳያችሁ ይሆናል ማለት ነው። እስከዛው ድረስ መልካም ቀን ይሁንላችሁ። Bye.